ሰላም ሰላም ውድ YouTube channel ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ? ያለ ፈጣሪ የተመሰገነ ይሁን። Wow፣ እንግዲህ ዛሬ ለእራት የሚሆን ሻወርማ በጣጥስ አሰራር ይዤላችሁ መጥቻለሁ፣ በዶሮ ማለት ነው። እዚህ ጋራ ግማሽ ማንኪያ ፓፕሪካ አረኩኝ፣ ትንሽዬ ቁንጥር ኩርኩም፣ ግማሽ ማንኪያ black pepper፣ ግማሽ ማንኪያ seven spice ሰባት بهار ማለት ነው፣ بهار مشكل፣ ትንሽዬ oregano አረኩኝ፣ ጨው አንድ ሾርባ ማንኪያ አረኩ፣ 2 የሾርባ ማንኪያ خل አረኩኝ፣ ትንሽዬ የሚያቃጥል በርበሬ ወይም የህንድ spicy አርጌያለሁ ማለት ነው። እዚህ ጋራ ዘይት ግማሽ ስኒ የሚሆን ጨምሩበት። 2 የሾርባ ማንኪያ زبادي እና አንድ በደንብ የሞላ የሾርባ ማንኪያ ቱም ዘንጅብል አንድ ላይ የተቀጨቀጨ ነው። ከዛ ዶሮ ሁለት صدر ነው የተጠቀምኩት፣ ግማሽ ኪሎ ማለት ነው። ይሄን እንደዚህ ረዘም ረዘም አድርጌ ነው የከተፍኩትኝ። እዚህ ጋራ ቸኩዬ፣ በጣም ቸኩዬ ስለነበረ ውዶቼ፣ ዶሮዋን ስከትፍና ድንቹን በተንጃሉን ስከታትፍ አላሳየኋችሁም። Already ከታትፌ እየጠባበስኩ ምናምን ነው ማሳያችሁ ማለት ነው። እኔ ሶስት አነስ አነስ ያሉ ድንች ተጠቅሜያለሁ። አነስ አነስ ያሉ ከሆኑ፣ እናንተ ቤተሰባችሁ ብዙ ከሆነ እንደ ቤተሰባችሁ ብዛት መስራት ትችላላችሁ። እኔ እዚህ ጋራ እንደ ቤተሰቤ ብዛት ነው የሰራሁትኝ፣ ግን በደንብ ለአራት ሰው ያስተናግዳል እኔ የሰራሁትኝ ማለት ነው። ድንች እንደዚህ ወፈር ወፈር አድርጌ ነው የቆረጥኩት። ከዛ ቀጥታ ጠበስኩት ማለት ነው። እና ይሄ جبن سائل ያስፈልጋችኋል ወይም ደግሞ جبن كريمي ነው። 2 የሾርባ ማንኪያ ጨመርኩ። እዚህ ጋራ አንድ ኩባያ ከግማሽ ጨምሮ cooking ክሬማ፣ እኔ ስለማውቀው ዝም ብዬ ጨመርኩኝ። አንድ ኩባያ ከግማሽ አድርጉ። በጣም ትልቅ ኩባያ ከሆነ ደግሞ አንድ ይበቃችኋል። ከዛ እዚህ ጋራ ቱም powder ወይም ደግሞ የተፈጨ ነጭ ሽንኩርት powder ጨመርኩ። ትንሽዬ ቁንጥር black pepper ጨመርኩኝ ማለት ነው። በቃ እነዚህን አርጋችሁ እንደዚህ መፍጨት ነው ማለት ነው። ከዛ እዚህ ጋራ ነጭ የአረቦች ሽንኩርት ስለነበረኝ እሱን ሱማ አርጌ እዚህ ጋራ ምንድነው ስሙ ጠቡል የምንሰራበት بقدونس ከተፍ ከተፍ አድርጌ እንደዛ አንድ ላይ አስቀመጥኳቸው ማለት ነው። ከዛ እዚህ ጋራ መጥበሻዬን ጣወይን ሞቅ ብሏል ወይም የጋለ መጥበሻ ነው ማለት ነው። ትንሽዬ እንደምታዩኝ አንድ ሾርባ ማንኪያ የሚሆን ሳሙና አረኩበት። እዚህ ጋራ ዶሮ ምጠብል ሳረግ ሽንኩርት አንድ ሽንኩርት አድርጌበታለሁ። አላሳያችሁም ይቅርታ ማለት ነው። አብራችሁም ጠብል አድርጉት አንድ ላይ ከዶሮ ጋር፣ ከፈለጋችሁ አድርጉ፣ ካልፈለጋችሁም ችግር የለም። ግን ዶሮ ስለሆነ ግዴታ ሽንኩርት መግባት አለበት ማለት ነው። እዚህ ጋራ ይሄ مخلل ነው፣ ኪያር مخلل ነው ይሄ ማለት ነው። እንደዚህ ነው ከውጭ የሚመጣልኝ። ከዛ እሱን አንድ ከግማሽ ነው የከተፍኩት። ትንሾች ከሆኑ ግን ባትከትፏቸውም ዝም ብላችሁ መጨመር ትችላላችሁ፣ ችግር የለውም ማለት ነው። እዛ ጋር በርትጃኔን እንደዛ እንደምታዩት በዘይት እየጠበስኩ ነው። እዚህ ጋራ toast ሰሙሊ ያስፈልገኛል። ይህን toast ሰሙሊን ስድስት حبة ነው የተጠቀምኩትኝ። እንደዚህ አውጥቼ ይህን ዙሪያውን ቁርጥ ቁርጥ አድርጌ ወይም ቀፍፍ አድርጌ ጥለዋለሁ፣ አያስፈልገኝም ማለት ነው። ይሄ ዳርዳሩን አልፈልገውም። ይህ ስድስት حبة ነው የተጠቀምኩትኝ። ይኸው እንደዚህ እንደምታዩ ቁርጥ አደርገዋለሁ ማለት ነው። በጣም ልዩ እራት ነው። በጣም ልዩ አሰራር ነው። ምሳም ላይ ራሱ ይሆናል። ምክንያቱም በ خبز ነው የሚበላው። እኛ ቤት በ خبز ነው የሚበሉት። እንግዲህ አያችሁ እንደዚህ ቅፍፍ አድርጌ ያወጣል። ይሄን ጫፍ ጫፉን ይኸው እንደምታዩ እንደዚህ ቁርጥ አድርጌ አወጣዋለሁ ማለት ነው። አያስፈልግም። ይህ ዙሪያውን እንደዚህ ቁርጥ እያደረጋችሁ አንጥለውም ካላችሁ በነገራችን ላይ ይሄ የተቀፈፈውን ዶሮ ምናምን ስትጠብሱ ይሆናል ማለት ነው። አድርጋችሁ በ oven ምናምን አስተካክላችሁ ከፈለጋችሁ አንጥልም ካላችሁ፣ ካለበለዚያ ግን አያስፈልግም፣ በቃ ይጣላል። ሌላ ምንም አይሰራም። ከዛ ቅድም የፈጨነውን ክሬማ እዚህ ጋራ እንደዚህ ትንሽ ይህ ሳህን قزاز ይባላል። እዚህ ላይ እንደዚህ አረኩበት ማለት ነው። ከዛ አሁን خبز ኡን እደረድራለሁ። ይሄን toast ኡን ማለት ነው። ይኸው እንደምታዩኝ እንደዚህ ድርድር አረገዋለሁኝ። ይህ በነገራችን ላይ ለሮመዳን ራሱ ያበደ የአፍጥር ምግብ ይሆናል ማለት ነው። ለሮመዳንም ይሆናል። የሮመዳን እንትን ስራ ነው፣ የሮመዳን ምግብ ነው ማለት ነው። ግን እኔ ስለታዘዝኩ ሰራሁትኝ። ይኸው እንደዚህ አድርጋችሁ ታስተካክላላችሁ። ከዛ ይኸው ዶሮዋ ሁለት صدر ናት። እኔ ቤት ነው ያወጣሁት ሰድሩን የዶሮዋን። እዚች ጋር ድንች ላይ ብቻ ነው ትንሽ ጨው ያደረኩት፣ እንዳይበዛባችሁ ተጠንቀቁ።
ከዛ ቀጥለን ከሰሙሊው በላይ ወይም ከ toast ኡ በላይ ድንች እንደዚህ ጣልጣል እናደርጋለን። ከዛ አሁን እዚሁ ላይ በርተጃን ጣልጣል እናደርግበታለን ማለት ነው። ከላይ ድንቹ ጨርሳችሁ አትጨምሩት፣ እዚህ ጋር አስቀሩ። እኔ በጣም ቸኩዬ ስለነበረ ጨርሼ ጨመርኩትና እንደገና ይመስለኛል መልሼ ያነሳሁት። ከዛን ከላይ ትንሽ ጨመር አረኩኝ ማለት ነው። እንደዚህ በርተጃኑን ታደርጋላችሁ ከድንቹ በላይ ማለት ነው። ድንች ግን ትንሽ አስቀሩ። አሁን እዚህ ጋራ ድንች ትንሽ እንዳስቀራችሁ በርተጃኑን አድርጋችሁ ከበርተጃኑ በላይ ዶሮ ትንሽ አድርጉበት። Already የኔ ዶሮ ትንሽ ስለሆነች በጣም ትንሽ እንደዚህ ጠብ ነው ያረኩበት ማለት ነው። ለእናንተ ለማሳየት ያክል ነው። እናንተ ግን በርከት ያለ የምትሰሩ ከሆነ ግማሹን አስቀርታችሁ ግማሹን እዚህ ጋር ጨምሩ። ከዛ ድንቻችሁን ከላይ አድርጉ እንደዚህ ማለት ነው። ድንቻችሁን እዚህ ጋራ ሙልት ካረጋችሁት በኋላ ማለት ነው መከለላችሁን ወይም ኪያሩን ታረጋላችሁ እንደዚህ ማለት ነው። ከዛ እዛ ጋር ያዘጋጀነውን ሽንኩርቱንና ባግድኑሱን አንድ ላይ ከሱማው ጋር እንደዚህ አቀላቅለን እዚህ ላይ ንስንስ እናደርገዋለን ማለት ነው። ከዚህ ከዶሮዋ በላይ ትንሽ ሱማ አንሶ ስለነበረ እዚህ ጋራ ጨመርኩኝ። አንድ የሾርባ ማንኪያ በደንብ የሞላ ሱማ ይበቃችኋል። እንደዚህ ያደርጋለሁ። እዚህ ጋራ ሴትዮ ደውላብኝ ነበረ። ከዛ ተሳስቻለሁ። የተሳሳትኩት part ልንገራችሁ። አሁን ይሄን እንደዚህ ካረኩኝ በኋላ ዶሮ ነው የምጨምረው። ዶሮዋን ከጨመርኩኝ በኋላ እዛ ጋር ያስቀራነው ክሬም የለም፣ ክሬሙን እዚህ ጋር ድፍት አድርጉት ማለት ነው፣ ከዚህ ከዶሮዋ በላይ። እኔ ግን ረስቼው جبن ነው የጨመርኩት፣ جبن ሞዘሬላ ማለት ነው። جبن ሞዘሬላው አይቀድምም። የሚቀድመው እዛ ማሽኗ ውስጥ ያስቀራነው ክሬም። ያኛውን ከዚህ ከዶሮዋ በላይ እንደዚህ ዶሮዋን ታረጋችሁ ካዘጋጃችሁ በላይ እዚህ ላይ ዶሮዋ ላይ ድፉት ማለት ነው ያን ክሬሙን። ስልክ ደውላብኝ ነው እዚህ ጋር። ይሄ አይቀድምም። ክሬሙን የማሽኗ ውስጥ ያለውን አስቀድሙ። ከዛ ከክሬሙ በላይ እንደዚህ جبن ሞዘሬላ እናስነሱ ማለት ነው። እና በጣም ይቅርታ እዚች ጋር የተሳሳትኩትን ይኸው ባፌ ነግሬያችኋለሁ። ያፌን ሰምታችሁ ስሩት ማለት ነው። በተረፈ በጣም የሚወደድ እጅ የሚያስም ስራ ነው ማለት ነው። አረቦች በጣም ይወዱታል። ለሮመዳን የአፍጥር ምግብ wow በቃ ያበደ ነው። በማንኛውም ሰዓት መስራት ይቻላል። በነገራችን ላይ መስራት ትችላላችሁ። ይኸው እኔ ታዝዤ ነው የሰራሁት አሁን ይሄንን ማለት ነው። ከዛ ይሄኛው parmesan cheese ነው እንደዚህ አረኩበት ማለት ነው። Parmesan እና መሀሉን ከፈት ከፈት አድርጌ ጨመርኩት ነው ክሬሙን። ከዛ አስተካከልኩት እንጂ ምንም መልሼ ማለት ነው። ከዛ oven ውስጥ ከላይ ብቻ ቀላ እስከሚል ድረስ ታስገቡታላችሁ ማለት ነው። እሺ ውዶች፣ እዛ ሲወጣ በስሎ ይሄንን ይመስላል ማለት ነው። Already ሁሉም ያለቀለት ነው። ከላይ ብቻ جبن ኑ ቀላ እንዲል ነው የምታረጉ ማለት ነው። በተረፈ like፣ comment፣ subscribe እያረጋችሁ አበረታቱ ስል በትህትና ጠይቃችኋለሁ ማለት ነው። እና ይመቻችሁ። ይህን የመሰለ ያበደ እራት በጣጣ ሻወርማ ሰራውላችሁ ማለት ነው። ስሩና ሞክሩት ስል በትህትና ጠይቃችኋለሁ። በርተጀን ሁለት ሀባ ነው የተጠቀምኩት። እናንተ እንደምትሰሩ መጠን ተጠቀሙ። Bye bye።